ሻሎም ሻሎም ወዳጆቼ፣ ሰላም ለእናንተ ይሁን። የአባቴ ብሩካን፣ የእግዚአብሔር ሴት ልጆች፣ የእግዚአብሔር ወንድ ልጆች ደህና ናችሁ? እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ጊዜ ሰጥቶን በእግዚአብሔር ቃል እየተማማርን ነው ያለነው። ዛሬም ደግሞ በዚህ ቻናል ወይም አዲስ የሆናችሁ Golden Nation of God የሚለው ቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ፣ በየቪዲዮ ላይ አይደለም subscribe የሚደረገው በመሰረቱ እና አንድ ጊዜ ነው። Account ኡ ላይ Golden Nation of God የሚለው search ስታደርጉ ይመጣል ይሄ YouTube channel። የዛን ጊዜ ቀይ ምልክት አለ subscribe የሚለውና እሱን subscribe በማድረግ ምናልባት አንዳንዴ Google account ሳይኖር ሲቀር sign in እያለ ያስቸግራችኋል። የእግዚአብሔርን ቃል ከማስተላለፍ አንጻር ብቻ ሌላ ነገር እንኳን ባታደርጉ፣ በቃ account ባይኖራችሁ create አድርጉና Google account ሲኖራችሁ ጥቅሙ ለእናንተም ነው። ስልክ ድንገት ቢወድቅባችሁ በ Google account ላይ ያደረጋችሁት የማንም contact አይጠፋባችሁም። ስለዚህ ጥቅሙ ለእናንተም ነው። ኢሜይል አድራሻ ቢኖራችሁ ይመረጣል። ስለዚህ ይሄን እንድታደርጉ፣ ኢንተርኔት የሚሰራበት ቦታ ደግሞ ከተገኛችሁ አውርዳችሁ መስማት ላልቻሉ እናቶች፣ አባቶች፣ ገጠር ላሉ፣ ከተማ ላሉ ይሄን እንድታስተላልፉ። ምክንያቱም በዚህ ቻናል ትውልድን ከውሸት እውነተኛ በሆነው በእግዚአብሔር ቃል ማስታጠቅ ነው። እግዚአብሔር ደግሞ በሚሰጠን የእግዚአብሔርን ፈቃድ አገልግለን ማለፍ ነው። ሌላ ነገር የለም። እሱ ብቻ አይደለም። መልእክት ያላችሁ ቅዱሳን ወገኖች፣ አገልጋዮች፣ እኔ መልእክት አለኝ ልስበክ ብላችሁ ከመጣችሁ በዚህ ቻናል ላይ መልእክታችሁንም ዝማሪያችሁንም የትኛውን ነገር ማስተላለፍ ትችላላችሁ። በሩ ክፍት ነው። ይሄን አበረታታችኋለሁ። Share እንድታደርጉ፣ subscribe እንድታደርጉ፣ comment ኣችሁን እንድትጽፉልን፣ ጸሎት፣ ሀሳብ፣ የተለያየ ነገር የምትፈልጉ ስልካችን ስላለ እንድትደውሉ፣ በዚሁ ደግሞ አብረን የእግዚአብሔር መንግስት እንድንሰራ ይሄን አደራላችኋለሁ። አሁን የእግዚአብሔርን ቃል ዘፍጥረት ምዕራፍ 6 ቁጥር 8 ላይ ያለውን ቃል እናገራለሁ። ከዛ በፊት እንጸልይ። እግዚአብሔር አባት ሆይ፣ በኢየሱስ ክርስቶስ ስም ስለዚህ ቃል እጅግ አድርገን እናመሰግንሃለን። አንተ ትልቅ አምላክ ነህ፣ ስምህ ለዘላለም ይባረክ። አንተ ታላቅ ነህ፣ ስምህ ለዘላለም ይባረክ። አንተ ኃያል ነህ፣ ስምህ ለዘላለም ይባረክ። ቃልህን በኢየሱስ ክርስቶስ ስም በብዙዎች ዘንድ እንድትገልጠው፣ ቃልህን በተአምራት እንድትገልጠው፣ ቃልህን በሙላት እንድትገልጠው በኢየሱስ ስም ጸልያለሁ። የቃልህ ተጻራሪ፣ የቃልህ ተቃዋሚ መንፈስ በቃልህ ጉልበት የደቀቀ ይሁን። እጅህ በሕዝቤ ላይ ትሁን። ከዚህ ቃል የተነሳ ለብዙዎቹ ፈውስ ይሁን። ሁሉ ለአንተ ክብር ይሁን። በጌታ በኢየሱስ ድንቅ ስም አሜን። የእግዚአብሔር ቃል ሲናገር ዘፍጥረት ምዕራፍ 6 ቁጥር 8 ላይ ኖህ ግን በእግዚአብሔር ወይም ያህዌ ዘንድ ሞገስን አገኘ ይላል። ስለ ሞገስ ነው የምናገረው ዛሬ። የእግዚአብሔር ሞገስ በሚል ርዕስ ነው የምናገረው። ይህም የእግዚአብሔር ሞገስ፣ የእግዚአብሔር ሞገስ። ይህን ሞገስ የሚለው ቃል ተቀባይነት፣ ተወዳጅነት፣ ተፈላጊነት፣ ብዙ ነገር በቃ ትርጉም ይዟል ሞገስ የሚለው ቃል። ይኸው ዓለም በተበላሸበት ሰዓት፣ ዓለም በተበላሸበት ሰዓት፣ ዓለም ከእግዚአብሔር ፍቃድ በወጣበት ሰዓት፣ ዓለም በእግዚአብሔር አምጾ ባለበት ሰዓት፣ የሚገርም እኮ ነው። ዓለም ከእግዚአብሔር አጀንዳ ወጥቶ ባለበት ሰዓት፣ ዓለም ሊጠፋ ደግሞ በተዘጋጀበት ሰዓት አንድ ሰው በእግዚአብሔር ዘንድ ሞገስን አገኘ። ዛሬ በኢየሱስ ክርስቶስ ስም ያ ሞገስ ያግኘን። ያ ሞገስ ያግኝሽ እህቴ፣ ያ ሞገስ ያግኝህ ወንድሜ። ሰዎች አንድ በሆነበት ሰዓት፣ ሰዎች አንድ ሆኖ ከእግዚአብሔር አጀንዳ በወጣበት ሰዓት አንድ ሰው በእግዚአብሔር ዘንድ ሞገስ አገኘ። አያችሁ፣ ሁሉ በጥፋት ውሃ ሊጠፋ በተዘጋጀበት ሰዓት አንድ ቤተሰብ ሞገስ አገኘ። አንድ ሰው በእግዚአብሔር ዘንድ ሞገስ አገኘ። እኔ ስለ ቅሬታዎች መናገር አይደለም ዛሬ መናገር የፈለግኩት ስለ ሞገስ ብቻ ነው። ስለ ቅሬታዎች ሌላ ጊዜ እናገራለሁ። አንድ ቅሬታ፣ የእግዚአብሔር ቅሬታ የቀረ ሰው፣ ዓለም በተበላሸበት ሰዓት የቀረ ሰው፣ እንደዚህ ቅሬታዎች ብዙ አሉ ለእግዚአብሔር። ግን የነዛ ሰዎች ያገኙትን ሞገስ ነው። ሞገስ ሲያገኝ ራሱን መትረፍ የሚገባቸውን ሁሉ እንዲያተርፋቸው እንዲያስመልጣቸው በእግዚአብሔር ዘንድ ሞገስ አገኘ። እግዚአብሔር እንዲህ አለው፣ አንተና ቤተሰብህን ለማዳን መርከብ ስራ አለው። ሞገስ፣ ተቀባይነት የሚሰጥ ሞገስ፣ ከእግዚአብሔር ጋር እንዲሆን የሚያደርግ ሞገስ በእሱ ላይ ሆነ። ስለ ሞገስ ነው። ተቀባይነት፣ መወደድ። ይህ ስናገር እንግዲህ አስብ፣ አዞም ገብቷል መርከባ ውስጥ። እበልሃለሁ አላለውም። አውሬ ገብቷል። ሴትና ወንድ እየሆኑ ሁሉን በቃ መትረፍ ያለባቸው ምድር ላይ ዘር ሊያተርፍ የሚገባቸውን በሙሉ አስገባ ነው አለው። ሞገስ ሲኖረው አራዊት እሺ ብሎ መግባት ሞገስ ነው። ለካ በእግዚአብሔር ዘንድ ሞገስ ስናገኝ እንኳን ሰው አራዊት ነው የሚታዘዘው። እናንተ ለኖህ አሁን ምድር ላይ ያሉ አራዊት በሙሉ የሚንፈራው አንበሳ በሙሉ በሙሉ የዛን ጊዜ ለኖህ አስፈሪ ሆኖ አይደለም የገባው፣ ታዞ ነው የገባው መርከቧ ውስጥ። ላም አንበሳም አንድ ላይ መሆን ይሄ ከእግዚአብሔር ሞገስ የተነሳ የሚያስገዛው ሞገስ ካልሆነ በቀር ምንም አይደለም። እንዴ ድኩላም ነብርም እኮ ገብቷል። በጠላትነት የሚፈላለጉ በሙሉ፣ በጠላትነት የሚፈላለጉ በሙሉ ጸጥ ብሎ ጸጥ ብሎ የገቡት የተለያየ ክፍል ክፍል ቤት ተሰርቶላቸው አይደለም የገቡት፣ በአንድ ላይ ነው የገቡት። ለካ ያስገዛቸው ሞገስ ነው። በላተኛን ጸጥ ያደረገው ሞገስ ነው። በኢየሱስ ክርስቶስም ዛሬ በላተኛን ጸጥ የሚያደርግ ሞገስ በላችሁ ላይ ይምጣ። አመፀኛ አለቃችሁን ጸጥ የሚያደርግ ሞገስ፣ በሱ ፊት submission የሚሰጥ ሞገስ በላችሁ ላይ ይምጣ በኢየሱስ ስም። የእግዚአብሔር ሞገስ። ሞገስ ከሌለ እኮ እንኳን በጠላት ፊት በወዳጅም እኮ የተበላን እንኖራለን። እየቀለልን ነው የምንኖረው። ዘፍጥረት 39:4 ላይ ዮሴፍ በእርሱ ዘንድ ሞገስ አገኘ ይላል። የቅርብ አገልጋይም ሆነ። ጲጥፋራ በቤቱ ላይ ሾመው፣ ያለውንም ሀብት ሁሉ በኃላፊነት ሰጠው ይላል። የሚገርም ነው። ያለውን ሀብት በሙሉ ኃላፊነት ሰጠው። ዮሴፍ በጲጥፋራ ዘንድ ሞገስ አገኘ። ሞገስ ሲኖረው ይሄ ነገር አንተ አስተዳድር፣ ሞገስ ሲኖር ይሄ ነገር አንተ ግዛ፣ አንቺ ግዢ፣ አንቺ አስተዳድር፣ ኃላፊነት ሰጠው። ባሪያ ሆኖ ተገዝቶ ለመጣ ሰው ትልቅ ኃላፊነት የተሰጠው ከሞገስ የተነሳ ነው። ሞገስ ሾመው። እሱ ብቻ አይደለም። ስለ ሞገስ መጽሐፍ ቅዱስ ብዙ ቦታ ይናገራል። ኢዝራ ምዕራፍ 7 ቁጥር 28 ላይ እንዲሁም በንጉሱ አማካሪዎችና በኃያላን ሹሞች ሁሉ ፊት ሞገስን የሰጠኝ አምላክ የተመሰገነ ይሁን ይላል። የአምላኬ እግዚአብሔር እጅ በእኔ ላይ ስለነበረች አብሮኝ እንዲሄዱ ከእስራኤል መካከል የታወቁ ሰዎችን ለመሰብሰብ ብርታት አገኘው ይላል ኢዝራ። ሞገስን የሰጠኝ ይላል። በንጉሱ ፊት ሞገስ የሰጠው፣ በገዢዎች ፊት ሞገስ የሚሰጥ፣ በመሪዎች ዘንድ ሞገስ የሚሰጥ፣ በኃያላን ዘንድ ሞገስ የሚሰጥ እግዚአብሔር ነው። ሞገስን የሚሰጥ፣ ተቀባይነትን የሚሰጥ። ስለዚህ ሞገስን የሰጠኝ ይላል ኢዝራ። ከዚህ የተነሳ ብርታት አገኘው ይላል። ሰውን ለመሰብሰብ ብርታት አገኘው። የእግዚአብሔርን ቤት ለመስራት ብርታት አገኘው። ከምን የተነሳ? ከእግዚአብሔር ሞገስ የተነሳ። ስሙ ለዘላለም ይባረክ።
ስለ ሞገስ ሁል ጊዜ ሲሰበክ የምትሰሙት አንዱ ከመጽሐፈ አስቴር ላይ ነው። አስቴር 2:15 ላይ መርዶክዮስ እንደ ልጁ አድርጎ ያሳደጋት የአጎቱ የአቢካኢል ልጅ አስቴር ወደ ንጉሡ ዘንድ የምትሄድበት ተራ በደረሰ ጊዜ የሴቶች ልዩ ጥበቃ ቤት ኃላፊ የሆነው ሄጌ የነገራትን እንጂ ሌላ ምንም አልጠየቀችም። አስቴር በሚያዩት ሁሉ ዘንድ ሞገስ አገኘች። በሚያዩት ሁሉ ዘንድ ሞገስ አገኘች። አስቴር በሚያዩት ሁሉ ዘንድ ሞገስ አገኘች። እኔ በጣም የገረመኝ ከ127 ሀገር ነው ሴቶች ቆነጃጅቶች የተመረጡት። እሷ እኮ በሀብታም ቤት አይደለም ያደገችው። በሀብታም ቤት አይደለም እኮ ያደገችው። በሀብታም ቤት አይደለም ያደገችው። አንድ አጎቷ ቤት፣ ስደተኛ ቤት እኮ ነው ያደገችው። እንደ ሌሎቹ እኮ ኮስሞቲክስ ብዙ አይደለም ያገኘችው። እነሆ ከ127 ከምርጥ ምርጥ ሰዎች እነሆ ዘር ተመርጦ ቋንቋ ተመርጦ ምናምን እንደመጡቱ አይደለም እሷ የመጣችው። አይሁዳዊት ናት። ግን በሚያዩት ሁሉ ፊት ሞገስን አገኘች ይላል። ስሙ ለዘላለም ይባረክ። አያችሁ፣ ሞገስ ገዳዩን ያስገዛል። ሌላ ጊዜ ደግሞ በሌላኛው ምዕራፍ ስለ አይሁድ መጥፋት ዝም አልልም፣ ጾምን ጹሙ ብላ እሷ ገባች። ያለ ሕግም ቢሆን ይገባለሁ ቢጠፋም ይጠፋለሁ ብላ ስትገባ አቤት በንጉሱ ዘንድ ሞገስ አገኘች። በመጀመሪያው ከ127 ሀገር የመጡ ሴቶች ገብቶ ወጡ፣ ገብቶ ወጡ፣ ገብቶ ወጡ፣ ገብቶ ወጡ፣ ገቡ ወጡ፣ ገቡ ወጡ፣ ገቡ ወጡ። አስቴር ግን ገብታ ቀረች። ሞገስ ነው ገብታ እንድትቀር ያደረጋት። ንጉሱ ጋር ደግሞ ያለ ሕግም ቢሆን ይገባለሁ ብላ በገባች ሰዓት ግን፣ ቢጠፋም ይጠፋለሁ ብላ በገባች ሰዓት ግን እንደጠበቀችው አይደለም የሆነው። ንጉሱ የብረቱን ዘንግ ዘረጋላት ይላል። ከሞገስ የተነሳ ዛሬ በኢየሱስ ክርስቶስም የእርዳታ እጅ ይዘረጋላችሁ። ከሞገስ የተነሳ ዛሬ የሚያጠፋ እጅ ሳይሆን የሚረዳ እጅ ይዘረጋላችሁ። እኔ ይህን ነው የምጸልየው ዛሬ። ከሞገስ የተነሳ ይጠፋለሁ ብላ የገባችው ሴት አይደለም፣ የእርዳታ እጅ የመንግስት እኩሌታ እንኳ ቢሆን ይደረግልሻል። ምን ትፈልጊያለሽ ነው የተባለችው። ቅድሚያ እኮ ይሄን እፈልጋለሁ ብላ እግሩ ላይ አይደለ የወደቀችው። ምን ትፈልጊያለሽ ነው የተባለችው። ሞገስ አቤት ምን እንዳደርግልህ ትፈልጋለህ? አይገርምም? የሆነ ቢሮ ገብተህ አላናግር ያለ አሰሪ፣ አላናግር ያለ ኃላፊ፣ አላናግር ያለ አለቃ ወይ ምን እንዳደርግልህ ትወዳለህ ብሎ ከወንበሩ ሲነሳ ይሄ እኮ ሞገስ ነው። ይሄ እኮ ሞገስ ነው። ተናግሮ ተሰሚነት ማግኘት ሞገስ ነው። ጠይቆ ማግኘት ሞገስ ነው። እግዚአብሔር ለእስራኤል በግብፃውያን ሁሉ ፊት ሞገስን ሰጣቸው ይላል። ሞገስን ሰጣቸው ይላል። የዛን ጊዜ ወርቅ ያለው ጠይቅ አለው። ማናቸው የሚያስፈልጋቸው ነገር ጠይቁ አለ። ወርቅ ያለው ወርቁን፣ ብር ያለው ብሩን፣ ምን ሁሉ አምጡ ስል አፈዘዛቸው እግዚአብሔር በሞገስ። አንዳንድ ለካ ሞገስ ያፈዛል። ይሄ አስነክቶ ወርቁን ወሰዱ፣ አስነክቶ ስልኩን ወሰዱ የሚባል ይሄ ከተማ ላይ የሚወራው ክፉ መንፈስ አለ። ነገር ግን እዚህ ጋር ሞገስ ከዛ በላይ ነው ያደረጋቸው ግብፃውያን። ወርቅ አምጡ ሲባል እሺ፣ ብር አምጡ እሺ፣ እሱ አይደለም የተቦካ ሊጥ ሳይቀር እኮ ነው አውጥቶ የሰጡ። እንኩ ሞገስ። ሞገስ በባዶ እንዳትወጣ ያደርግሃል። ሞገስ ከለፋህበት መስሪያ ቤት፣ ከደከምክበት መስሪያ ቤት በውርደት እንዳትወጣ ያደርጋል። ሞገስ ተሸልመህ ጭነህ እንድትወጣ ያደርጋል። በግብፃውያን ሁሉ ፊት ሞገስን ሰጣቸው ይላል። እሱ ብቻ አይደለም። የእግዚአብሔር ሞገስ በነህምያ ላይ ሲመጣ ጠጅ አሳላፊ ነበረ፣ ቀምሶ ለንጉሱ የሚሰጥ ነበረ ነህምያ። የኢየሩሳሌም መፍረስ ሰምቶ ውስጡ ተቃጥሏል፣ ውስጡ አልቅሷል፣ አዝኗል። በንጉሥ ፊት እኮ ሐዘንተኛ ሆኖ መታየት አይገባም፣ አይቻልም። ንጉሱ ጠየቀው፣ ሳትታመም እንደዚህ ፊቲ ኮስማና የሆነው፣ ሳትታመም ፊቲ እንደዚህ ሐዘንተኛ የሆነው ለምንድን ነው ብሎ ስለው መጀመሪያ እንደዚህ አይነት ጥያቄ አለብኝ ብሎ አልተናገረም። ጥያቄው ከንጉሱ ሲመጣ ለምን አላዝንም? የአባቶቼ መቃብር ያለባት ከተማ ኢየሩሳሌም ፈርሳ ሳለ አያችሁ። ከዛ በኋላ ይሄን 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 እንድታደርግልኝ እኮ አይደለም ያለው። ታዲያ ምን እንዳደርግልህ ትወዳለህ? በኢየሱስ ክርስቶስም እንደዛ የሚያስብል ሞገስ በእኛ ላይ መምጣት አለበት። በዝማሬዎቻችን መምጣት አለበት። በስብከቶቻችን ላይ መምጣት አለበት። ዝማሬዎቻችን የማንም መቀለጃ የሚሆነው ሞገስ ከማጣት የተነሳ፣ ከህይወት quality ከመውረድ የተነሳ ብዙዎች ተሰብስበው የሚቀልዱበት ይሆናል። የአባቶቻችን ዝማሬ ግን በዛኛው ከፍቶ እዚህ ጋር እየቃሙ አሉ፣ አልቻሉም። አጋንንት ይጮህ ነበረ። ተቃጠልን፣ ያችን ካሴት ዝጉ ይሉ ነበረ። ዛሬ ግን night club ሳይቀር በቃ አብሮ መዝሙር already መዝሙረ ተሰማ አይደለም፣ መዝሙረ የቀለለ ነው የሚባለው። Night club ላይ ተከፍቶ የሚጨፍሩ ከሆነ መዝሙረ ቀለለ፣ ሰዎች በራቁታቸው የሚጨፍሩ ከሆነ መዝሙረ ቀለለ ነው እንጂ መዝሙሬ እኮ አሕዛብ ሁሉ ሰሙልኝ እሰይ አይደለም። ይህ ሞገስ ማጣት፣ ሞገስ ስናጣ መልእክቶቻችን የማንም መቀለጃ ነው የሚሆኑት። ያን መልሶ ለመናገር አፋቸው ላይ ይከብዳቸዋል። እግዚአብሔር በሞገስ አከበዳቸው ብዙ ሰዎችን። ነህምያ እንደዚህ ምን እንዳደርግልህ ትፈልጋለህ ስል ሄጄ እንዲሰራ ፍቀድልኝ አለ። እሺ ምን ያህል ጊዜ ይበቃሃል ነው አለው። አመት ጊዜ ዘመን ቀጠርኩለት። እሱ ብቻ አይደለም፣ ብቻ እንዳለ በቃ ጥበቃ ይዘዝልኝ። እሱ ብቻ አይደለም፣ ቤት ለመስራት ደን መቆረጥ አለበት፣ እንጨት መቆረጥ አለበት። ለደን ጥበቃ ባለስልጣናት ጻፍልኝ። እሺ እንትን አድርግልኝ፣ እሺ ይሄን አድርግልኝ፣ እሺ። ይህን ያደረገው የእግዚአብሔር ሞገስ ነው። በኢየሱስ ክርስቶስም እኔና እናንተ ሞገስ ከማጣት የተነሳ የቀለልንበት ዘመን ይብቃ። አሁን ዛሬ በእግዚአብሔር ሞገስ እንድትከብዱ ፈልጋለሁ። አገልጋዮች በእግዚአብሔር ሞገስ እንድትከብዱ ፈልጋለሁ። በእግዚአብሔር ሞገስ በሚያያችሁ ሁሉ ፊት እንድትከብዱ ፈልጋለሁ። ስለዚህ የእግዚአብሔር ሞገስ፣ ስለዚህ ሞገስ በነህምያ ላይ፣ ሞገስ በአስቴር ላይ ነገሮችን ያስለቀቀው ሞገስ ነው። አንዱ ሲናገር ሞገስ ማለት የተቀባበለ ጥይት ነው። የተቀባበለ ጥይት በቃ እዚህ ግንባር ላይ ከተደቀነ በቃ ያለው ነገር ነው ሰው የሚያስረክበው። ይኸው ሰዓቱን፣ ወርቁን፣ ይኸው ስልኩን፣ ይኸው ምኑን የሚባለው የተቀባበለ ጥይት በቃ ልትሰማ የግድ ነው የሚሆነው። ሞገስ ካለ ልንሰማ የግድ፣ ለምነን አይደለ፣ የግድ ነው በቃ የምንሰማው። ዛሬ የሞገስን መንፈስ እግዚአብሔር ይጫንብን በኢየሱስ ክርስቶስ። የሞገስ መንፈስ በላይሽ ላይ፣ በአሰሪሽ ፊት፣ በውጭ ሀገር፣ በሰው ሀገር፣ በስደት ሀገር የምትኖሩ፣ በአረብ ሀገር የምትኖሩ፣ በተለያየ በዓለም ዙሪያ የምትኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ባላችሁበት በአሰሪ ፊት፣ በነጩ ፊት፣ በአረቡ ፊት እግዚአብሔር በኢየሱስ ሞገስን ይስጣችሁ። ሞገስ ሲመጣ ምን እንዳደርግልህ ትፈልጋለህ ነው የምትባለው። ሞገስ የተቀባበለ ጥይት እውነት ነው። በቃ ሳይወድ በግድ የምንሰማበት፣ ሳይወድ በግድ ኃያላን የሚታዘዙበት ሞገስ። ሐዋርያት ምዕራፍ 2 ላይ መጽሐፍ ቅዱስ ስናገር አንድ ጸጋ ነበረባቸው፣ የእግዚአብሔር መንፈስ ነበረባቸው። ቀጥሎ ደግሞ በሰው ሁሉ ፊት ሞገስ ነበራቸው ይላል። እነዚህ የእግዚአብሔር ሰዎች ናቸው። ማንን የሚያሳዩ? ራሳቸውን የሚያሳዩ ፖስተር የላቸው፣ ራሳቸውን የሚያሳዩ እንትን የላቸው፣ ሚዲያ የላቸው። ግን የሚያያቸው ሁሉ እነዚህ wow የእግዚአብሔር ሰዎች ናቸው። እነዚህ ኃጢአትን የሚጸየፉ ናቸው። እነዚህ አመፅን የሚጸየፉ ናቸው። እነዚህ እርኩሰትን የሚጸየፉ ናቸው። እነዚህ ፍቺን የሚጸየፉ ናቸው። የእግዚአብሔርን ቃል ያከበሩ ናቸው ይባሉ ነበር። በሰው ሁሉ ፊት ሞገስ ነበራቸው። ከዚህ የተነሳ ምድር ትፈሯቸው ነበር፣ ይፈሯቸው ነበር። አንዱን እኮ 16 ሆኖ የሚጠብቁት እኮ ስለፈሩት ነው። ጴጥሮስን ይፈሯቸው ነበር። ሞገስ እንድንወደድ ያደርጋል። ሞገስ እንድንከብር ያደርጋል። ሞገስ እንድንፈራ ያደርጋል። የማ ሞገስ? የእግዚአብሔር ሞገስ፣ የእግዚአብሔር ሞገስ። ስለዚህ የእግዚአብሔር ሞገስ በላያችን ላይ ሲጫንብን የቀለልንበት ዘመን ይበቃል። የተነቀፍንበት ዘመን ይበቃል።
የተዋረድንበት ዘመን ይበቃል። በቃ እንደ ተራ ሰው የሆንንበት ዘመን ይበቃል። ስለዚህ ሞገስ ያከብደናል። ኖ በጠፋ ዓለም፣ ሰው ሁሉ በጠፋበት፣ ሰው ሁሉ ከእግዚአብሔር አጀንዳ በወጣበት ሰዓት እግዚአብሔር ሞገስ አገኘ። ሄኖክም በእግዚአብሔር ፊት ሞገስን አገኘ። ስለዚህ እግዚአብሔር ወሰደውና አልተገኘም ይላል። ሞገስ ያለው ሰው ተራ ቦታ አይገኝም። ሞገስ ያለው ለውድቀት አይገኝም። ሞገስ ያለው ለሽንፈትም አይገኝም። ስለዚህ እግዚአብሔር ሞገስን ይሰጣል። መዝሙር ላይ ስናገር እግዚአብሔር ለሕዝቡ ሞገስን ይሰጣል። እሱ ብቻ አይደል፣ አቤቱ ለርስትህ የሞገስን ዝናብ አዘነብህ ይላል። በኢየሱስ ክርስቶስ ስም ጸለይኩ፣ የሞገስ ዝናብ በላችሁ ላይ ይዝነብ። የሞገስ ዝናብ በላችሁ ላይ ይዝነብ። ጠላት ሊቋቋመው የማይችል የሞገስ ዝናብ በሕይወታችሁ ላይ ይዝነብ። ሞገስ በኢየሱስ ክርስቶስ በአንድ ወንበር ላይ ዓመታት እንዳትታወቅ እጸልያለሁ። ለአንተ ለምትሰማኝ ወንድም፣ እየሰማችሁ ያላላችሁ፣ ይሄ ቪዲዮ ለምትሰሙ ሁሉ በኢየሱስ ክርስቶስ ሞገስ overload የሚያደርግ በቃ ሞገስ ይጫንባችሁ በኢየሱስ ክርስቶስ ስም። ሽንፈትን የሚያስወግድ፣ failure ን የሚያስወግድ፣ በስደት ሀገር ገዢ ያደረገ ዮሴፍን፣ በስደት ሀገር በቃ እንዲታዘዝለት ንጉሱን ያስነሳው ለነህምያ፣ ለአስቴር ንጉሱን ያስነሳ ያ ሞገስ በኢየሱስ ክርስቶስ ስም ይጫንባችሁ። ሞገስ ሲመጣ የናቀን ያከብረናል። ሞገስ ሲመጣ፣ ሞገስ ሲመጣ፣ የእግዚአብሔር ሞገስ በላያችን ላይ ሲመጣ እነሆ የት ይደርሳሉ ብሎ ምንም በቃ ግምት እንኳ ለኛ የሌለው ሳይወድ በግድ እንደ ዕቃ የገዛው ጲጥፋራ፣ እንደ ዕቃ የገዛው ጲጥፋራ ለዮሴፍ ያለውን ሁሉ አስረከበ። እግዚአብሔር በንጉሱ ፊት ሞገስን ሰጠው። በኢየሱስ ክርስቶስም በሰው ሁሉ ፊት፣ በሚሰሙን ሁሉ ፊት፣ በሚያዳምጡን በሚያዩን ሁሉ ፊት የእግዚአብሔር ሞገስ፣ በቃ የእግዚአብሔር ሞገስ በደከምንበት መስሪያ ቤት፣ በለፋንበት ቤት በባዶ እንዳንወጣ የሚያደርግ። እስራኤል በአህያቸው ወርቁን ጭነው ነው የወጡት። በኢየሱስ ክርስቶስ ስም በረከት ጭናችሁ እንድትወጡ፣ ድል ጭናችሁ እንድትወጡ፣ በተአምራት ታጅባችሁ እንድትወጡ እግዚአብሔር የሞገስን መንፈስ በላያችሁ ላይ ይጫንባችሁ። ስለዚህ Golden Nation of God YouTube ቻናሉን አዲስ የሆናችሁ subscribe እንድታደርጉ፣ subscribe ደግሞ ያደረጋችሁ ዘመናችሁ ይባረክ። ስለዚህ አትጠራጠሩ፣ እያሸነፍን ነው። ስለዚህ እናንተ ደግሞ link ኡን አዳርሱ ለሌሎች፣ ለጓደኞቻችሁ፣ ለእከሌ subscribe አድርጉለት በሉ። እኛ የ account ቁጥር በዚህ አስገቡ የሚለውን አልጻፍነውም። እኛ ከእናንተ የምንፈልገው አንድ ሰከንድ የማይፈጃችሁ፣ አንድ ደቂቃ የማይፈጃችሁ ጉዳይ subscribe አድርጉልን። እንወዳችኋለን፣ እንወዳችኋለን፣ እንጸልይላችኋለን። ጸሎት ስትፈልጉ ግን የጸሎት ስልክ በዋትሳፕ በምትፈልጉት መደወል ትችላላችሁ። ስልክ ከስር አለ፣ ታገኙታላችሁ። እግዚአብሔር ዛሬ ለዘመናት ከደከማችሁበት የምትወጡበት፣ ለዘመናት ከለፋችሁበት፣ ከቀለላችሁበት ኑሮ የምትወጡበት አንድ ሶፍትዌር ይጫንባችሁ፣ እሱም ሞገስ። በኢየሱስ ክርስቶስ ስም ለእኔም ሞገስ ገባብኝ። እግዚአብሔር ሞገስ ይሰጠናል። በሱ ፊት ሞገስ ይሰጠናል። ከዛ ከሱ ፊት ሞገስ ካገኘን በኋላ በሚያዩን ሁሉ ፊት እግዚአብሔር ሞገስ ይሰጠናል። የቀለልንበት ዘመን ይበቃል። አማኝ ሆነን እንደ ተራ የታየንበት ዘመን ይበቃል። አማኝ ሆነን እሷን ብላ ጴንጤ የተባልንበት ዘመን ይበቃል። ስለዚህ እግዚአብሔር ዛሬ በሞገስ ያከብደናል። ሻሎም።